ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃ የምታገኙበት ሰዓት ነው። ሰላም ቲዩብ ምርጫችሁ ካደረጋችሁ ሚዛኑን የጠበቀ መረጃ እንደምታገኙ ቃል እንገባለን። እንግዲህ የደረሱን መረጃዎችን ወደ እናንተ እናቀርባለን። በመጀመሪያው እጅግ ልብን የሚያሳዝን አምቦ አለቀሰች የሚል አርዕስት የተሰጠውን የሃጫሉ ሁንዴሳ ሀገር በሚያሳዝን ሁኔታ በጥቃት በተለይ በሰርግ ላይ የነበሩ ሰርገኞች ከነ አጃቢዎቻቸው ከነ ቤተሰቦቻቸው በፈንጂ ተመተው ማለቃቸውን የወጣ ዜና እናቀርባለን። ይህንን የዘገበው ቢቢሲ አማርኛ ነው። እንደወረደ ወደ እናንተ እናቀርባለን። ሰርገኛ ላይ በተፈጸመ ጥቃት ሙሽራውን ጨምሮ 20 በላይ ሰዎች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ናኖ ወረዳ ሰርገኞች ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢ አስተዳደር ባለስልጣናት ለቢቢሲ ተናግረዋል። የናኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 2016 ዓመት ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያላቸው ሰርገኞች የነበሩትን ቤት ውስጥ በመቆለፍ ቤቱን በቦምብ በማጋየት ከ20 በላይ የሚሆኑ እንግዲህ አጃብና ሙሽሮቹ መገደላቸውን ዘግበዋል። ሰርገኞቹ ቤት ውስጥ እያሉ በር ተዘግቶባቸው በቦምብ ወርውሮባቸው ቤት ውስጥ ከነበሩት አንድም በሕይወት እየወጣ የለም፣ እዚያው ተቀጣጥለው አልቋል ብለዋል። ኃላፊው ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ከማለት ውጪ ስለ ታጣቂዎቹ ማንነት በአካባቢው የጸጥታ ኃይል ስለተወሰደው እርምጃ የሰጡት ዝርዝር መረጃ የለም። አንድ የአካባቢ ነዋሪ ታጣቂዎች ሰርግ ቤት ላይ ከአንድ በላይ ቦምብ ወርውረው ሙሽራውንና አብሮት የነበሩ ሰዎችን መግደላቸውን ተናግሯል። ቢቢሲ ከኮማንድ ፖስቱ ኃላፊ የሆነ በነዋሪው እንደሰማው በሰርግ ቤቱ ላይ የተነሳውን እሳት ለማጥፋት የወጡ የአካባቢው ነዋሪዎች በታጣቂዎች የተተኮሱ እሩምታ ከተከፍቶባቸው በርካታ ሰዎች ተገድለዋል። የአካባቢው ነዋሪዎች የሟቾችን ቁጥር ከ30 እስከ 50 ሊያደርሱ እንደሚችል ሲናገሩ የወረዳ የኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ደግሞ በእሳት ተቃጥለው የሞቱ ሰዎች ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟች ቁጥር አሁን መለየት ያስቸግራል ብሏል። ናኖ ወረዳ ሳልካ አምባ ከተባለው የገጠር ከተማ ማዞሪያ ተብሎ በሚጠራው አካባቢ በተፈጸመው በዚህ ጥቃት ሙሽራውና ሙሽራውን ጨምሮ የሰርግ ታዳሚዎች የሆኑ ሰዎች ሙሉ በሙሉ ሕይወታቸው ማለፋቸው ተገልጿል። አቶ ተሾመ በአሁኑ ወቅት አስክሬን ማንሳት መለየት ላይ ነን ያለነው፣ አስክሬን ከተቃጠለው እንጨት መለየት በጣም አስቸጋሪ ሆኖብናል ብለዋል። ታጣቂዎቹ ሰርገኞቹን ለምን ኢላማ እንዳደረጓቸው ግልጽ አይደለም። በዚህ ጥቃት ሰርገኞቹ በነበሩ ቤት ላይ ከደረሰው ጥቃት በተጨማሪ በስፍራው ያሉ 22 የመኖሪያ ቤቶች በእሳት እንዲያያዙ መደረጋቸውን የኮማንድ ፖስት ኃላፊ ተናግሯል። በወረዳው የተፈጸመውን ጥቃት የሚያሳይ ናቸው የተባሉትን ቢቢሲ ፎቶዎችን እንግዲህ በራሱ page ላይ ለጥፏል። በማህበራዊ ሚዲያ ላይ በስፋት እየተጋራ ይገኛል። አቶ ተሾመ እስካሁን ድረስ ከ24 ሰዎች መሞታቸውን አረጋግጧል ያሉ ሲሆን በሌሎች በተቃጠሉ ቤቶች ውስጥ ተቃጥለው ሕይወታቸው ያለፉ ሰዎች ሊኖሩ ስለሚችሉ የማጣራት ስራው እየሰራን ነው ብለዋል። እንደ ኮማንድ ፖስት ኃላፊ ከሆነ በአካባቢው በሰላማዊ ሰዎች ላይ ጥቃት ሲፈጸም ይህ ለመጀመሪያ ጊዜ አይደለም። ከ2 ዓመት በፊት ሞቱ ስላሴ በሚባል ቀበሌ የአማራ ጽንፈኛ በፈጸመው ጥቃት 16 ሰዎች በአንድ ጉድጓድ ቀብረናል ብለዋል። ባለፉት 5 ዓመታት በተለይ የኦሮሚያ ዞኖች የመንግስት ኃይሎችና የኦሮሞ የአማራ ታጣቂዎች ሰላማዊ ሰዎችን ኢላማ ያደረጉት ጥቃት ሲፈጽሙ ቆይቷል። በተለይ በአራቱ የወለጋ ዞኖችና በምዕራብ ሸዋ ዞኖች የኦሮሞ ነጻነት ሰራዊት አባላት ናቸው የተባሉ ታጣቂዎች የአማራ ተወላጆችን፣ በሌላ በኩል ደግሞ የአማራ ታጣቂዎች የኦሮሞ ተወላጆችን ኢላማ አድርገው በሚፈጽሟቸው ጥቃት ሰላማዊ ሰዎች ሕይወታቸው በከንቱ እየተቀጠፈ ነው ይላል። እንግዲህ የቢቢሲ ዘገባ ነው። እጅግ ልብን የሚያሳዝን፣ በእውነት በዚች ሀገር ይሆናል ተብሎ ያልተጠበቀ፣ እንግዲህ በዚህ ሰርግ ላይ የደስታ ወቅት ላይ አድብተው ጠብቀው በዚህ አይነት እጅግ አሰቃቂ በሆነ ድርጊት የተፈጸመው ጥቃት እንግዲህ ለማጣራት ባረግነው ኢትዮጵያ ውስጥ ወይንም በመላው ሀገሩ በሚደርስ ጥቃት በተለይ እናት ፓርቲ ቀዳሚ የሆነው መግለጫ በማውጣት ይታወቃል። እስካሁን ግን በዚህ ጉዳይ ላይ እናት ፓርቲም ሌላም የመንግስትም ተቋም ያወጣው መረጃ የለም። ይሁንና ቢቢሲ አማርኛው በፎቶ አስደግፎ ባቀረበው የአካባቢውንም ሰዎች ኮማንድ ፖስቱን የሚመለከተውን ሰው ባረገው ከ50ና 60 በላይ፣ በተለይ ደግሞ በተቃጠሉት 22 ቤት ውስጥ ደግሞ ምን ያህል ሰው እንደሞተ በማይታወቅ መልኩ በዚህ አይነት ጨካኝ ድርጊት ሙሽራ ከነ አጃቢው ከነዘመዱ በአንድ የሰርግ ስነስርዓት ላይ ማለቀውን ዘግቧል። እንግዲህ በዚህ ጉዳይ ላይ ምን እንደሚባል ባናቅም ለሀገራችን ሰላም ያርገው። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ እየተዋበችና እየደመቀች ባለችው አዲስ አበባ እንግዲህ በኮሪደር ልማት ብዙ ስራዎች ይሰራል። በዛም በተመለከተ በተለይ ባለሱቆቹን በተመለከተ የወጣ መረጃ ወደ እናንተ እናደርሳለን። በመዲና ዋና መንገዶች ላይ የሚገኙ የአገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ክፍት እንዲሆኑ ተወሰነ። በመዲና ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ክፍት እንዲሆኑ አገልግሎት እንዲሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወሰነ። ንግድ ቢሮውም ለ11ዱ ክፍለ ከተማ ሰኔ 7 2016 በጻፈው ደብዳቤ ለንግድ ማህበረሰብ ውሳኔውን በማስገንዘብ ተግባራዊ እንዲያደርጉ አሳስቧል። ውሳኔው የተላለፈው የከተማው ኢኮኖሚ ወደ ላቀ ደረጃ ለማሻገርና አጠቃላይ የስራ ባህልን የተጀመረውን ቀንና ሌሊት የመስራት ጅማሮ ለማሳደግ መሆኑን ቢሮ ገልጿል። በቅርቡ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በከተማው እየተከናወኑ ካሉት የኮሪደር ልማት ስራዎች መካከል የተወሰኑ ተጠናቆ ለሕዝብ አገልግሎት ክፍት መሆኑን አስታውቋል። በከተማው ከተጠናቀቁ የኮሪደር ልማት ስራዎች መካከል ከ4 ኪሎ ራስ መኮንን ድልድይ፣ ከዳጎል አደባባይ፣ ቀይ ባህር ኮንዶሚኒየም እና ከማህሙድ ሙዚቃ ቤት በቴዎድሮስ አደባባይ ያሉ መንገዶች ይገኛሉ። እንግዲህ ያወጣው መረጃ የአዲስ አበባ ንግድ ቢሮ ያወጣው በዋና ዋና መንገዶች ላይ የሚገኙ ሱቆች እስከ ምሽቱ 3 ሰዓት እንዲሰሩ፣ አንዳንድ የ24 ሰዓት ሲባል ሰምተን ነበር። አሁን ግን የሰማነው 3 ሰዓት ነው። 3 ሰዓት ደግሞ በዘልማድ አዲስ አበባ ትንሽ ጭር የምትልበት ትራንስፖርትም የሚያስቸግርበት ነው እና እንግዲህ ይህንን በሂደት ያለውን ነገር እየተከታተልን ወደ እናንተ እናቀርባለን። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ በራያ አላማጣ ከተማ ከትናንት ጀምሮ የትራንስፖርት እንቅስቃሴ መቆሙንና መንገድ መዘጋቱን የከተማው ነዋሪዎች ገልጸዋል። በከተማው የሚገኙ የመከላከያ ሰራዊትና የፌዴራል ፖሊስ አባላት በከተማው የተለያዩ ተቋማት የሚገኙ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ፣ በህዝቡ ላይ የሚያደርሱትን በደል እንዲያቆሙ ትዕዛዝ ሰጥተዋል ያሉ ሲሆን ይህንን የማያደርጉ ከሆነ እርምጃ ለመውሰድ እንደሚገደዱ ለታጣቂዎቹ ገልጿል። በዚህም የተነሳ በከተማው እንደ አዲስ ውጥረት ማገርሸቱና ከትናንት ጀምሮ የትራንስፖርት እንቅስቃሴ መቆሙ ታውቋል። አላማጣ ከተማ ቀበሌ 03 በርካታ የህወሓት ታጣቂዎች እንደሰፈሩበት ይታወቃል። እንግዲህ መከላከያ በአላማጣ ከተማ በህዝቡ ላይ የሚደርሰውን የህወሓት ታጣቂዎች እንግዲህ ትምህርት ቤት ሳይቀር ሰፍረው እንዳሉ ይታወቃል። ለቀው ወደ ትግራይ እንዲመለሱ ብሎ አሳስበዋል። ለዚህ ነው እንግዲህ ጦርነት ይነሳል ተብሎ ነው እንግዲህ ከተማው ላይ መንገድም ትራንስፖርቱም ቆሟል። ይሄ እንግዲህ ከመሸሸ የደረሰ መረጃ ነው። ሰላምና ፍቅርን ያርግልን እንላለን። ከቢቢሲ ያገኘነው መረጃ ወደ እናንተ ያቀርብልን። ሁሉም በያለበት ለሀገሩ ሰላም ይጸልይ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።